አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ የፎዚ ሎቭ ቤተሰቦች፣ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በፎዚ ቤት ተገኝቻለሁ። እንዴት ናችሁ? ሰላም ናችሁ ወይ? በነገራችን ላይ ፎዚ ማታቀም surprise ነው ማደርጋት። ፎዚዬ እንዴት ነሽ? ደህና ነሽ ወይ? ተጠፋፍተናል ሰሞኑን። ያው በባለፈው live ላይ አይሞላልሽ ልጇ መርፌ ብጠቅም ብጠቅም መርፌ ይዛ በእጇ ይላል የሀገራችን ሰው። ስንት ቀን ሳምንት ነው ምናምን ሊሆናት ነው። Live ላይ ስትገባ አብረን እንድንገባ ብላኝ፣ ግን እኔ ባለመሳካት በ شبكة ችግር ታልገባ ቀርቻለሁ ማለት ነው። ያው አንቺንም ይቅርታ ጠይቄ በርዕስሽም አንዳንድ ነገር ለማለት ዛሬ በቪዲዮ ከች ብያለሁ። በቤት ይሸገኛለሁ። መጀመሪያ ቤተሰቦቿ ሰላም ብያለሁኝ። ሰላሞች ይብዛለኝ። አብረው እኛ ኢትዮጵያዎች አብረን መብላት እንጂ አብረን መስራት አናውቅም። አሁን ላይ ግን በ social media ያለው ነገር ከፋም ጥሩም ሆነም አብሮነትን የሚያሳይ ነገር፣ ኢትዮጵያዊነትን የሚገልጽ ነገር ነው ያየሁት። በጣም ደስ ይላል። እኔም شبكة ብዙ ስላልሆነ ነው እንጂ ብቀላቀላችሁ በጣም ደስ ይለኝ ነበረ። ያው ግን እንደዚሁ ከድ ይመጣ እያለ ቤተሰብ መሆናችን አይቀርም። ያው እሷ ታስተዋውቃችኋለች ማለት ነው። ለጊዜው እኔ እንደዚህ ብዬ ገብቻለሁኝ። በርዕሷ ላይ ማለት የምፈልገው ነገር በዚህን ዘመን ለትዳሩ ሴቱ ነው ወንዱ ለትዳሩ ጠንካራ ወይም ታማኝ እንደዚህ አይነት ነገር መሰለኛው። ታነበብኩትም ሰንበታልኩ የዛው ዕለት ያየሁት ነው። አሁንም شبكة ስላለ ዝም ብዬ ነው የገባሁት። በዚህ ዘመን በትዳሩ ላይ ያው ወንዶች ብቻ እንትን ስላሉ እነሱን አብዛኛው ወንድ አሁን እንደምናየው ለትዳሩ ታማኝ አይደለም፣ የሴት ገንዘብ እየበላ ነው የሚሄደው፣ እንደዛ እየተባለ የተለያዩ ስሞች ይሰጣቸዋል። ብዙ ወንዶች እንደዛ ቢሆንም ደግሞ ብዙ ወንዶች ደግሞ ለቤታቸው ታማኝ ነው፣ ለሚስቶቻቸው ጥሩ ሆነው ሚስቶቻቸው ምንም እንዳይጎልባቸው፣ ቤተሰባቸው ልጃቸው ምንም እንዳይጎል፣ ቤታቸው እንዳይጎልባቸው ለፍተው ፈክተው የሚያሳድሩ ንጹህ ወንድሞቻችን ስላሉ እነዛንም አብረን መውቀስ አያስፈልግም። እና ከተባበሩ ከተመካከሩ ወንዱም ለትዳሩ ቀላል አይደለም፣ ሴቷም ለትዳሯ ቀላል አይደለችም። ግን አብዛኛውን አሁን ላይ የምናየው የሚያደላው ወደ ሴቱ ነው። ይህን ስላችሁ ግን በመጀመሪያ ንጹሆቹን አውጥቻለሁ። እነዛኞቹ ቢከፉም ባይከፉም እኔ ጉዳይ አይደለም። ለምን እነሱ እንዲነኩ አይፈልጉም። እንደዚህ አይነት ሰዎች በትዳራቸው ላይ የሚቀልዱ ወንዶችም የሆኑ ሴቶችም አሉ። በነገራችን ላይ ግን ይብለጡን የምናየው ተጎዳን ሲሉ የምንሰማው ሴቶችን ነው። እና ያው እንግዲህ በምናየውና በምንሰማው ነገር ነው መናገርም የምንችለው። የምትዩ ካለ አንቺ አንዳንድ ነገር ትያለሽ። እና እንደዛ ምንድነው ሴቶች ናቸው የሚጎዱት። ወንዶቹ ግን አሉ ጥሩዎችም አስበው ለፍተው ጥረው ግረው የሚኖሩ ወንዶችም ስላሉ ወንዶችም አሉ ሴቶችም አሉ። ማንም ሰው ለትዳሩ ታምኖ ለፍቶ ጥሮ ግሮ ታጠረ ወንድም ሴትም አንድ ነው። ለትዳሩ ሚዛናዊ መሆን አለበት። ወደ አንድ በኩል ሚዛን ታጋደለ በአዱንያም ላይ ጥሩ አይደለም፣ በአሄራም ያስይዛል አይደል? አንድ ነጋዴ ሲሸጥ ሚዛን እኩል አድርጎት አልሸጠ ያኛው ሰውዬ ይጎዳል፣ የሚገዛው ሰውዬ ይጎዳል፣ ሻጭውም ይጎዳል። ለምን ዛሬ አዱንያ ላይ ምናልባት ገንዘብ አገኛለሁ ብሎ ይሆናል ይሄን ነገር ያደረገው፣ ነገ ግን አሄራ ጋራ መያዙ አይቀርም። ነገር ግን ትዳርም እንደዛ ነው። ወደ አንድ በኩል ታጋደለ ያለ የሚደክምለት ሰው ይጎዳል እንጂ ትዳር ሲፈርስ ሁለቱም ናቸው የሚጎዱት። ትዳር ማለት ቀላል ነገር አይደለም። ትዳር ማለት እንደዚህኛ እንደምንጠራው የአሁኑን ትውልድ ተውትና ትዳር በጣም ትስስር ያለው ነገር ነው። ትዳር ሲፈርስ ምናልባት የእሱ ቤተሰብና የእሷ ቤተሰቦች ጥሩ ግንኙነት ሊኖራቸው ይችላል። ያ አብሮ ይፈርሳል። ልጆች ካሉ ልጆች ይፋታሉ። ልጆች አብረው ወይ ወደ እናት ጋር ወደ አባት ጋር ይሆናሉ። ብዙ ነገር ነው የሚፈርሰው። የኢኮኖሚ ውድቀት ያጋጥማል እና ብዙ ነገር ስላለ ጥሩ ከሆነ ትዳሩ ሚዛናዊ ልክ እንደ ሚዛን ሚዛናዊ ሆኖ ይቀጥላል። ጥሩ ካልሆነ ደግሞ ያው ማጋደሉ አይቀርም ማለት ነው። ሁሉም ይጎዳል፣ አንድ ሰው ብቻ አይደለም። ግን ለትዳሩ እየለፋ እየደከመ ያ ትዳሬ ይሆነኛል ብሎ እየለፋለት ያ ትዳር ሲፈርስ አዎ እጅግ በጣም ይከብደዋል። ትዳር ብሎ ለያዘው ሰው፣ ለሚቀልደው ሰው ግን ሲያልፍ ነው የሚገባው። ያኔ በሰዓቱ አይገባውም። እንደውም የሀገራችን ሰው ምን ይላል? በእጅ የያዙት ወርቅ ምንድን ነው የሚባለው? መዳብ ነው ምንድን ነው የሚባል ተረት አለ እኮ አይደለ? አታውቂም? አይ እንደዛ የሚባል ተረት አለ። እናንተ ብትጨርሱትም እና አብሮ ያላችሁ ሰው የእናንተን ምንነት ሳያውቅ የእናንተን ዋጋ ሳያውቅላችሁ ትኖሩና ስትሄዱ ይገባዋል ማለት ነው። እንደዚህ አይነት ሰው ደግሞ ለፍቶ ጥሮ ግሮ ያ ትዳር ይሆንልኛል ብሎ የለፋ ሰው ደግሞ ትዳሩ ከተበላሸ በኋላ ከስንት አንድ ነው እንጂ ዳግም እንዳይመለስ ነው የሚሆነው። ልቡ ይቆስላል። ተመልሶ ራሱ ምናልባት ልጅ ይኖርና ምናልባት አንዳንድ ነገሮች ይገባና ቢገባ ራሱ ቢመለስ ራሱ እንደ ድሮ ሆኖ መኖር አይችልም ማለት ነው። ትዳር ታማኝነትን፣ ሚዛናዊነትን፣ ጥሩነትን፣ ደግነትን፣ መተባበርን፣ መተሳሰብን ካለበት ትዳሩ በምንም ጥርጥር ምንም ቢነቀንቀው አይወድቅም። ለምን? የሁለቱ ጥምረት አለበት፣ የሁለቱ መተሳሰብ አለበት፣ የሁለቱ አንድነት አለበት። ምንም ነገር አይገባበትም። የሚያረገርግበት ባህሪ የለም። የጠበቀ ምሰሶ ነው ማለት ነው። በእኔ አስተሳሰብ ይሄንን ብያለሁኝ። በእናንተ ደግሞ ካላችሁ እንግዲህ እዚህ ላይ comment ላይ አየዋለሁኝ። እዛ ላይ አስተያየታችሁን ልትሰጡ ትችላላችሁ። ቤተሰብ መሆን ከፈለጋችሁ እዚህ ታስቀምጥላችኋለሁ። ቤተሰብ እንሆናለን። መልካም ሁሉ ተመኝቻለሁኝ። ፎዝዬ እንግዲህ ያው ትረጅኛለች ብዬ አስባለሁ። በሸበካ ምክንያት ነው live ላይ ያልገባሁት ማለት ነው። ሰላምሽ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።